ሞኬ okay እያልክ ነው። Okay የሚለውን comment እያየ ነው። ቪዲዮ ግን repost አላረክም። ቪዲዮ repost አላየውም። Okay ሞኬ አሁን መጥተሃል። እቺ ልጅ እቺ አንድ ዘመን የምትባል አንድ በጣም የምትገርም ኤርትራዊ አለች እዚህ ላይ ሁሌ በቃ ከጎናችን የማጠፋ፣ እውነቴን ነው ብላችሁ ለየት አድርጌ ለማለት ዝግነት አለ። እቺ ዘመን ዘመን የምትለው ሁሌ ማለት ነው በጥፍራ ቆማ ነው የምትደግፈን። በጥፍራ ቆማ እቺ ኤርትራዊ ነች እቺ ልጅ። እስቲ ዝም ብለህ እስቲ comment ላይ ፈልጋት እስቲ። ዘመን ዘመን ሁሌ ከዚህ ፌስቡክ ላይ ጠፍታ ታውቃለች? ሁሌ live ላይ ጠፍታ ታውቃለች? ሁሌ support ስታደርገን ምን ስታደርገን እኔ ፌስቡኳን ፈለበት share ሁላ ታደርጋለች። ግን አየህ ኤርትራዊ ነኝ የሚልበት ሰዓት ከኛ ጎን ቆሞ አንተ ግን እኔ እንዴት ምን ብዬ በሚገባ ቋንቋ ይግባ። ይኸውልህ ዝም ብለህ ዘመን ዘመን እዚህ comment ላይ ያጣ ሰው አለ። እስቲ ይሄ እንኳን ትምህርት ይሁናችሁ። ይሄንን ነው ብለው ሞኬ እስቲ ቀጥል። ሞኬ አንተን ስላየው እንትን ትንሽ ሰዓት ሊቀጥልና ቀጥል እስቲ ሞኬ። ሰምተሃል መቼም ማክሰኞ
አልሰማሁም። ሰላም ሰላም። እኔ አልገባም ስላልከኝ ቅድም እኮ በቃ አትገባም ብዬ ሌላ ቦታ እና መጨረሻ ላይ ነው ሰው ነግሮኝ ነው የመጣሁት።
አልሰማህም?
ለማንኛውም ምልክት አልሰጠኝም ነበር። አዎ ግን ያው
ካልሰማ በቃ ምንም አስተያየት መስጠት አይችልም። በቃ እንትን ደስ ባለ ነገር ተናገርና ደስ ባለ ነገር መስመር ላስይዝ።
Yeah, go ahead.
መስመር ላስይዝ። Okay መስመሩ ምንድን ነው መሰለክ? ሰኞ ዕለት እና ማክሰኞ ዕለት ወይ ሰምተህ ሊሆን ይችላል ሽብር እንደሚፈጠር በአማራና በኦሮሞ መካከል መፈናቀል እንደሚፈጠር ተናግሬ ነበር። ሰኞና ማክሰኞ። ዛሬ ያ ነገር ተፈጸመ። ምን ላይ? ጅማ ሊሙ ላይ ማለት ነው። እንግዲህ እኔ ጥፋተኛ አድርጌ የከሰስኩት ያንን ነገር እንደ ንቀት እንደ ልጅ አድርጌ እንደ ልጅ ተደርጌ ምን ተብዬ ሁሉም ሰው በንቀት አይቶኝ ነበር። ይሄው ተፈጽሞ አየው። ከእንደገና ተፈጽሞ ሲያው በአማራ ስም የከፈቱት ትግሬዎች ኦሮሞ ነው የገደለው ይሄ ጋላ ምናምን እየተባለ አጭሆታል። ለምን ህዝቡ ማገው ህዝቡ ምን እንትን ማገዳደል አለባቸው የበለጠ። እኔ ነገር ደግሞ ተሰምቶኝ ከእንደገና ኦ አማራው ራሱ 10 ሚሊዮን ነው ያለው ከኦሮሞ ውስጥ አንድ ላይ ተጋብቶ ያለው አሁንም እዚህ መካከል ላይ የበለጠ ክብሪት ለመጫርና ቤንዚን ለመሰነስነስ ምን ያደርጉ ነው? በ comment ይሄ ጋላ እያጠፋ ነው እየገደለ ለምን እንደው ታውቃለህ? መልእክት ማገዳደል መጫር የበለጠ አውሬ ማድረግ አማራው እንደ አውሬ መሳል በኦሮሞ መካከል ላይ ይሄን ነገር እየተጫረ ያለው። ስለዚህ ይሄን ነገር እያየው አላስቻለኝም። ምክንያቱም ይሄን ነገር ገብቼ ማለት ነው ቦታ መስመር ማስያዝ ስላለብኝ ገብቼ ገባሁኝና ማክሰኞ ዕለት ስናገር በንቀት ተዋችሁ። ከእንደገና ደግሞ ይሄ ነገር ዛሬ ተፈጥሮ አያችሁት። አሁን ደግሞ ጋዝ እየተነሰነሰ ነው ያለው። 10 ሚሊዮን የአማራው ህዝብና የኦሮሞ ህዝብ አንድ ላይ ተጋብቶ ምን ብሎ አንድ ላይ እየኖረ ነው ያለው። እባካችሁ ሊቀ ሰይጣን ወያኔ ይሄን ነገር የሚፈጽመው አማራና ኦሮሞ መካከል ላይ ፈጽሞ የራሱን ስልጣን ለማስቀጠል ነው እየሄደበት ያለው። ስለዚህ እባካችሁ ብዬ መስመር ላይ የገባሁት ይሄ ነው መስመሬ፣ ይሄን ነው የምለው። Okay ቀጥል እስኪ።
Okay yeah ልክ ነህ። እሱን ያው ሰምቼዋለሁ እና በጣም የሚገርመው ነገር ምንድን ነው ይሄ ነገር already የተበላ ቁም ነው፣ ገብቶሃል። እኛ ግን አሁን ቄሮም እኛ ማንም የለውም፣ አማራው ገዳይ ማንም የለውም።
Okay ቆይ ይኸውላችሁ clear ላድርግላችሁ። ዝም በል ኦሮሞ ነው ለምትሉት አንድ ነገር ብቻ ልንገራችሁ። ይሄ ይኸውልህ ሌላ ሰው ማወቅ ያለበት no ግድ የለም። Okay ሌላ ሰው ማወቅ ያለበት እኔ point ነው ማስቀምጠው እንጂ ስድብ አይደለም። ሊቀ ሴጣን ወያኔ ምስራቅ አፍሪካ ላይ Horn Africa ማለት ነው። Horn Africa ላይ በሰላም አስከባሪነት ሳይጠራ የትም ቦታ ቶሎ እንትን ሞኬ ቶሎ ብለህ ዝጋው ዝጋው አንዴ ወይ
ልዘጋው ልዘጋው።
ምስራቅ አፍሪካ ላይ አሁን በ point ነው የምነግራችሁ። ምስራቅ አፍሪካ ላይ በሰላም ማስከበር ሆ ሳይጠራ ሁላ አቤት እያለ ለዶላር ሽቀላ ብሎ ሰላም አስከብራለሁ ሰላም አሰፍናለሁ ብሎ ሩዋንዳ ላይ፣ ላይቤሪያ ላይ፣ ደቡብ ሱዳን ላይ፣ ሱዳንና ደቡብ ሱዳን መካከል አብይ ግዛት ላይ እንትን ላይ ምንድን ነው ሶማሌ ላይ አሸባሪ ላይ ከእንደገና ደግሞ ሶማሌላንድ ላይ ይሄ ሁላ ቦታ ላይ ሂዶ ሰላም ሲያስከብር ምን ሲል ወገኔ አገር እመራለሁ፣ እቺን አገር እመራለሁ፣ እቺን አገር አስተዳድራለሁ፣ የሚጠላትን ነገር የሚያስተዳድር የሚጠላውን ህዝብ እመራለሁ የሚል ይሄንን ታዲያ ይሄ ወንጀል የሚፈጽመው ለምን አያስቆምም? ይሄን ነገር እመራለሁ የሚል እውነት ኦሮሞን እየፈጸመ ያለው ካልክ ለምን ኦሮሞውን ለፍርድ አያቀርብም? አንድ ኦሮሞ ይሄን የፈጸመ ለፍርድ ካቀረበ ቻው አለቀ።
ያን ነገር የአማራ ላይ ከቀረበ መቀጣጫ ይሆናል። ሌላው አርፎ ይቀመጣል። ስለዚህ ምን ይሆናል መሰላችሁ ወገኖች? ምን ይሆናል? አየህ፣ point ኡ እዚህ ጋር ነው። ሊቀ ሴጣን ወያኔ ለራሱ ስለሚፈጽም ጎረቤት ሀገር ላይ ሳይጠራ ቤት እያለ ሰላም ማስከበርነት ስለሚሄድ ሲሄድ ራሱ ህዝብ ላይ ይሄ ወንጀል እንዲህ አይነት አሰቃቂ ወንጀል እየተፈጸመ ለራሱ አልፈጸምም ካላችሁ እዚህ ለመልስ ትመልሱልኛላችሁ። እኔ እዚህ ጋር ነው ሰንጌ የሚይዛችሁ። እዚህ ጋር ነው ሰንጌ የሚይዝ። እኔ ስይዝ ይኸውልህ፣ ሰንጌ ስይዝ ሊቀ ሴጣን ወያኔ ጠንቅቄ አውቀዋለሁ። እኔ ሊቀ ሴጣን ወያኔ አውቀዋለሁ ስልህ እኮ ዝም ብዬ በጉራ አይደለም ወይ ከመሬት ተነስቼ ዝም ብዬ በ theoretical aspect ፖለቲካ ተነስቼ አይደለም። አውቀዋለሁ ስልህ እኔ አጠንቅቄ አውቀዋለሁ። ለምን ምን አይነት ሴራ ምን አይነት ተንኮል የሚሰራ አየህ። ለዚህ ነው እውነት አዎ ሊቀ ሰይጣን ወያኔ አልፈጸመም ካልክ ለምን ወንጀለኞችን ለፍርድ አቅርቦ 27 ዓመት ይሄ ሁላ ወንጀል ሲፈጸም አንድ ሰው አላቀረበም? ለምን መቀጣጫ አያደርግም? መልሱ ይሄው ነው። Thank you ሞኬ፣ ቀጥል።
Yeah፣ ይሄ እዚህ ጋር ያሉትን የወያኔ ዲስኩሮች አትስማቸው።
አይደለም ለሌላ አይደለም፣ ለመላው ነው ማቀርበው። ይሄ ለምን መሰለክ? ለሱ አይደለም ኦኬ፣ ለሌላው ዘረኞችም ለሌላውም እብሪተኛውም ለምኑም ይሄ መልስ clear ሊደረግለት ይገባል። ስለዚህ ለዚህ የሚመልሰው የለም። እኔ የምመጣው እኮ ይኸውልህ በፖለቲካ በወያኔ ጭንቅላት ነው የመጣሁት። እኔ እዚህ ጋር ማንም ሰው አይመልሰውም። ይሄን በሰላም ማስከበር ላይ ሳይጠራ አቤት ያለ አቤት እያለ ዶላር የሚነግድ በየጎረቤት ሀገሩ ላይ ምን አለ ታዲያ ኦሮሞና አማራ መካከል እንዲህ አይነት ወንጀል የሚፈጽመውን ለምን ለህግ አያቀርብም? እዚህ ጋር ነው እኔ በእንትን ነው የመጣው፣ በራሱ በጭንቅላቱ በራሱ በወያኔ እንደ ቃራ ሰንጌው ነው የምመጣው። ይሄ ነው። ከዚህ ውጭ ሌላ ነገር የለም።
ይኸውልህ ቶሌ፣ ይሄ እኮ ልክ ነህ። ግልጽ እኮ ነው። እያንዳንዱ የኦሮሞ መጀመሪያ የኦሮሞ ልጆች አልመሰላቸውም ነበር። በኋላ አውቀውታል። አሁን እኮ እየተበላ ቁም ነው እሱ የሚጫወቱት። ገብቶሃል? ምንድን ነው ግን እነሱ ዋንና ዋን ስልጣናቸውን keep ማድረግ የሚችሉት አማራና ኦሮሞ ከተጣላ ብቻ ነው። ስለዚህ ይሄ የሚደረገው ሁሉ በሙሉ የሚገደለው አይደለም። እኔ ከዚህ በፊት ተናግሬያለሁ። እንቅፋት መጥቶት አማራ ቢወድቅ ወያኔ ነው። እንቅፋት መጥቶት ኦሮሞ ቢወድቅ ወያኔ ነው። ለምን? አገር አስተዳዳሪ ወያኔ ነው። አገር አስተዳዳሪ ወያኔ እስከሆነ ድረስ እያንዳንዱ እንቅፋት መጥቶት የወደቀውን አውጥቶ አፍርጦ ይሄ ነው ብሎ እስካላቀረበ ድረስ እንኳን እንደዚህ በፌስቡክ በምናምን information እየወጣ አይደለም፣ ሳይወጣ እንኳን ኃላፊነት አለበት እስከ መራ ድረስ። ስለዚህ አንድና አንድ ከወያኔ ውጪ የማንም ጠላት የለም። አኖሌ ሐውልትን ወስዶ እዛ ጋር ሲተክል ለማጣላት እንደሆነ everybody know። ስለዚህ ይህንም ያህል ሐውልት 5 ሚሊዮን አውጥቶ ካስቀመጠ ማን ነው የሚያምነው? የኦሮሞ ልጅ ሄዶ አማራን አይገልም አሉ። በኦሮሞ ውስጥ ያደጉ ትግሬዎች አሉ። እነሱን በመጠቀም ኦሮመኛ ስላወሩ ብቻ ኦሮሞ ናቸው እያለ ኦሮሞ ሊል ይፈልጋል ነው። የአማራ ህዝብ በሙሉ ጠንቅቆ ያውቀዋል። ትዕግስቱ እየበዛበት ነው። የአማራ ህዝብ ትዕግስቱ እያቃተው ነው። አሁን ምንም ይሁን ምንም እኛ አንድና አንድ ከወያኔ ውጭ ገዳይ የለንም። አሁን ይህን የሚያደርጉበት ምክንያት ምንድን ነው? የውጭ መንግስት በጣም ግፊት እያደረገባቸው ስለሆነ ለአብይ አስረክቡ አስረክቡ፣ እነሱ ለውጭ መንግስት ያስተማሩት አለ። ምንድን ነው ያሉት? እኛ ከሌለን ዘር ለዘር ይጫረሳል ስላሉ መፈናቀሉ በእነሱ ጊዜ ስለተደረገ አሁን ይሄን መፈናቀል አምጥተው ማለት ነው ይኸውላችሁ እኛ ስለለቀቅን እንዲሆነ እንመለስ አይነት ነገር ለማሳየት ነው። ካለ እነሱ ገዳይ የለም። እነሱ ነው የሚገሉት ለፖለቲካ ትርፍ፣ ምንም ነገር የለም። ስለዚህ አሁን አማራው መንቃት አለብህ፣ መነሳት አለብህ። ቄሮ ከአማራ ጎን መቆም አለብህ። እዛ ጋር ባንተ ስም ነው የሚገደለው። ተነስ፣ አንዱን አማራ፣ ቄሮ፣ ፋኖ ነብሮ ይኸውልህ፣ በእናንተ ስም እዩ ምን እየተደረገ እንዳለ እዩ፣ እዩ። ትናንትና ሰሞኑን የተደረገውን ዜግነት ይኸው አማራ ከቤንሻንጉል ይፈናቀላል፣ ስደተኛ ዜግነት ይሰጠዋል። ምን ነው የምትፈልጉት ከዚህ በላይ እንዴ? ምን እያደረገ ነው? ደጋፊውን ለመተካት እዛ ጋር ደጋፊውን አምጥቶ እዛ ጋር ጭኖ ምን ሊያደርግ ነው? መሬት ሊወስድ ነው። That's the way they doing. So እነዚህ ሰዎች መሰሪነታቸው በጣም ጉድጓድ ውስጥ ነው ያለው። ማንንም ማመን የለብንም። በየኛ ሰላምና ነፃነት የሚከበረው በወያኔ መቃብር ላይ ብቻ ነው። እያንዳንዳችን እጅ ለእጅ ተያይዘን መግባት አለብን። ቅድም ያወጣህላቸው እናስቻለው በጣም ትክክል ነህ።
የቅድሙ ስም አስቻለው ነው ያልከው፣ ዛሬ ላይ ያወጣህላቸው
አስቻለው group፣ አስቻለው group ነው። አስቻለው አስቻለው ማለት አስቻሎነት ችሎ የጎበጠ ማለት ነው።
አስቻለው group ኦች ሆድ አዎ አስቻለው group ኦች ልንገራችሁ፣ ቤት ሊኖራችሁ ይችላል።
ችሎ የጎበጠ።
አዎ ቤት ሊኖራችሁ ይችላል። ኢትዮጵያ ንብረት ሊኖራችሁ ይችላል። እናት አባት ሊኖራችሁ ይችላል። ስሙኝ እኔን፣ ማን ነው ያንን building ነቅሎ የሚወስደው አለ? የለም። ለተወሰነ ጊዜ ገቢ ይቅርብ፣ አምፅና አንዱን that's all we need። አንድ ሆነን ጉልበት ሲኖረን ያን building ወዴት አባቱ ይዞት ይሄዳል። ስለዚህ እባካችሁ እባካችሁ አስቻለው እውነት ትክክልም አስቻለው የጎበጣችሁ ቀና ማለት አለባችሁ። ሸክሙን ከጭንቅላት ያወርድ። ምንድነው ሰርተህ ያመጣው ገንዘብ አሁንም ሰርተህ ታመጣለህ። ወዴት ይወስደዋል building ኡን? ወዴት ይወስደዋል ገንዘቡን? እዛ ያለው ምንም አያደርገውም። ገብተን ከመቀሌ ስንት ፋብሪካ አለ። እሱ የኢፈርት የገነባው የድሃውን መቀሌ ህዝብ አይደለም ነው። ኢፈርት የገነባው ማዕት አለ። የኢፈርት መውሰድ ትችላለህ። ምንም የሚያስፈራ ነገር የለም። ስለዚህ አንድ መሆን አለብህ። አስቻለው በባክህ እባክህ አቃተኝ በል፣ ጃኬትን አውልቅ፣ በቃኝ በል። የወያኔን ጃኬት especially የብአዴን አሽከሮች እናንተ ስሙ እዩ እስቲ አንድ ቃል እስከ ዛሬ አልሰማንም። ልጁ እንደዛ የ14 ዓመት ልጅ እንደዛ ሲሆን ትንሽ እንኳን ትንሽ የሰውነት አይምሮ ይኑራችሁ። አትመኑ፣ ለአማራ ትቁሙ፣ ግን ሰውነት ይብቃችሁ። At least በቃ በስሙ እየነገድን ነው፣ ይበቃናል። ገዱ የተናገራችሁ ነገር አለ። ደሞዝ የሚከፍላችሁ ይሄ ህዝብ ነው ብሏችኋል። ያችን ያዙና እስቲ ባካችሁ ለአማራው ቁሙ፣ ተነሱ፣ ይሄን ልጅ ጠይቁ። የት ነው ያለው? እንዴት ነው? ለምን ሆነ? ለምንድን ነው በኦሮሞ ስም አማራ የሚገደለው ብላችሁ ወያኔን ጉሮሮን ያዙት። በእናንተ የእናንተ ናችሁ የሱ ጉልበት። እባካችሁ አማራ ይበቃሃል። በቃ በቃ። ምንድነው ከዚህ በላይ ያንተ ልጅ መጥቶ እስኪሸለት ነው የምትጠብቀው? ያም እኮ ወገን ነው። እባካችሁ እባካችሁ ይሄ መከፋፈል ይብቃ፣ ይብቃ፣ ትዕግስት ይብቃ። በቃ ከዚህ በላይ ትዕግስት አያስፈልግም። የመጨረሻው ጊዜ መሆን አለበት። ለአንዴና ለመጨረሻ አብይ ብቻውን የሚያመጣው ነገር የለም። እኛ መነሳት አለብን። አብይም የመጣው በእኛ ነው። እኛ አሁንም ተነስተን ሌላ thousand አብዮች አምጥተን ወያኔን ከርሰ መቃብር ውስጥ መጨመር አለብን። ጉሮሮው ላይ አረንጓዴ ቢጫ ቀይ ተክለን ኢትዮጵያን መመስረት አለብን። አንድነታችንን መመስረት አለብን። እባካችሁ እኔ ይሄን ነው የምለው። ይሄ በጣም የሚያም ነገር ነው። ከውጪ እንዴ ኢትዮጵያኖች እየተፈናቀሉ ለውጪ ዜግነት እሰጣለሁ ብሎ የሚነሳ እንዴ አያምም? እስቲ እባካችሁ አያማችሁም ወይ? ምን ነው የምትጠብቁት? ይሄ እኮ በጣም የሚያም ነገር ነው። ያንተ ወገን ከአንተ ጋር የተዋለደ፣ ከኦሮሞ የተዋለደ፣ ከአማራ የተዋለደ እየተፈናቀለ ከሱማሌ ከምን በአገሩ ስደተኛ እየሆነ የውጭ ስደተኛ፣ ምክንያቱም ነገ መሳሪያ ይዘው እኛን እንዲገሉለት ዜግነት የሰጣቸው እሱ ስለሆነ ምን ይላቸዋል? እነዚህን ካልገደላችሁ እናንተ ነገ ትባረራላችሁ። ስለዚህ እኔ ነኝ ዜግነት የሰጠው እንካ መሳሪያ ብሎ እየመጣ ይሄን ድሃ ህዝብ ያለ ርህራሄ እንዲገል ነው። ይሄንን እወቀው። ለዚህ ነው። ስለዚህ ጠንክረህ መነሳት አለብህ። ጉሮሮን ማነቅ አለብህ። አማራ እስከ መጨረሻ እባክህ እባክህ አንገት መድፋት ይብቃ። ምንም ለውጥ የለም። ለውጥ አይመጣም። ወያኔ እዛች ሀገር ውስጥ እያለ ለውጥ አይመጣም። መነሳት አለብህ። አንድ ሆነ መነሳት አለብህ። Whatever የፈለገ ሺህ ድርጅት መብታችሁ ነው፣ ሁኑ። ግን እላይ ያላችሁት አንድ አርማ ያዙ። Like እንሂድ ዛሬ እንዲናጥቃ ተባብለ ተነጋገር፣ አንድ ላይ ተነጋገር። እኔ group ኣችሁን ጨፍልቁና አንዱ ነው አይደለም ምለው፣ ideology ተለያይ፣ ግን ለአንድ አማራ መብትና ለአንድ አማራ ነፃነት አንድ መሆን አለብህ። አላማው እሱ እዛ ጋ ያለው ከነፃነት በኋላ የፈለግከውን ሁን፣ ግን ይሄን ወያኔን አንድ ላይ ሆነ ጉልበትን አታሳንስ፣ አቅምህን አታሳንስ። አቅሙን የአማራውን አቅም እያሳነሳችሁት ነው በየቦታው። እላይ ያላችሁት ወንበር ላይ ቁጭ በሉና ነገ አመፅ እናመፅ። Okay ከበደ አስነሳ፣ አለሙ አስነሳ፣ okay እንቀጥል ብለህ አስነሳ። የዛን ጊዜ አንድ ኃይል ይኖርሃል። ያንን ነው የምጠይቀው። የ ideology ጥያቄ አይደለም። እኔ ideology የፈለግከውን መያዝ ትችላለህ፣ ግን ለትግል ስትነሳ ልክ እንደ 10 ክፍለ ጦር ቢኖር አሁን አንድ ክፍለ ጦር የሚመራው አንድ ሰው ነው። ያኛውን ክፍለ ጦር የሚመራው ሌላው ነው። ያን እና እነዛ ክፍለ ጦሮች ጀነራሎቹ አንድ ላይ ተሰብስበው በዚህ ጋር ያጠቃለሁ፣ በዛ ጋር ታጥቃ፣ በዛ ጋር ታጥቃ። ይሄንን ስትራቴጂ ውሰዱ። እያንዳንዱ ድርጅት ይሄን ስትራቴጂ ውሰድ። Okay፣ ቤተ አማራም ይሁን ሌላውም ይሁን እያንዳንድ portion ውሰድ።
እኔ በዚህ ጋር አጠቃለሁ፣ ፋኖ በዛ ጋር አጥቃ፣ አማራ ተጋድሎ በዛ አጥቃ፣ ቤተ አማራ በዛ አጥቃ፣ እንዲህ time ሁሉን ነገር አድርገህ ቄሮ ሲነሳ ብድግ በል፣ ቄሮ ተነስቷል እንነሳኛም መነጋገር። ከድል በኋላ የፈለጋችሁትን ድርጅት እኛ አያገባንም። ከፈለግ ፕሬዚዳንቱን ከፈለግ የፈለግከውን ህዝብ ከመረጠ እኛ አያገባንም ስለ ድርጅት። ግን ጠላታችንን አንድ ላይ ሆነን እንምታ ነው። እባካችሁ ይሄንን ነው የምለው።
Thank you። እኔም እዚህ ለመጨመርለው ሞኬ ለመጨመርለት ሀሳብ ራሱ ምንድነው መሰላችሁ? እንደው የድርጅቶች እዚህ ጋር ምንድነው መሰላችሁ? አሁን ለምሳሌ የድርጅቶች force አንዳንድ ሰው መምረጥ ትችላላችሁ። ህዝባዊ አመፅ ለመጥራት፣ ህዝባዊ አመፅና አድማ ለመጥራት ከቤተ አማራ፣ ከተጋድሎ አርነ፣ ከተጋድሎ አማራ፣ ከእንደገና ሞሪሾ ወገኔ ከነዚህ እንዳለ አንድ አማራ ከሚለው ከዚህ ላይ አንዳንድ ሰው ተወክሎ አመፅ ማድረግ ትችላለች። አንድ አመፅ ማድረግ ትችላለች። ሁለት ቀጥታ ማለት ነው አድማ ለማድረግ ሁላችሁም አንድ ላይ ከተስማማችሁ ሁላችሁም አንድ ላይ ምን ታደርጋላችሁ? የሁሉም ስምምነት task force የሚባለው ይመሰረትና ምን ይሆናል? አንድ ላይ ማዘዝ ትችላላችሁ። አንድ ላይ ተዘ ምንድን ነው ከእያንዳንዱ ድርጅት ላይ አንዳንድ ሰው ተወካይ አለው። የአንድ አማራ ተወካይ አለው፣ የሞሮሾ ገኔ ተወካይ አለው፣ የቤተ አማራ ተወካይ አለው፣ የህግ ተጋድሎ የአማራ ተጋድሎ ራሱ ተወካይ አለው። ሁሉም ተወካይ አለው። ያ ሲሆን ምንድን ነው እያንዳንዱ አንድ ላይ ቆመ አላማ ላይ ልክ ሞኬ በዛ አንድ ላይ ህዝባዊ አመፅ መጥራት፣ አንድ ላይ ውጪ ላይ ያለው ሰላማዊ ሰልፍ መጥራት ትችላለህ። ውጪ ላይ ያለውን ራሱ ሰላማዊ ሰልፍ መጠራት የሌለበትና እስካሁን ድረስ ዝም ባሉ ያማል ያማል ከህመም ህመም በላይ በአንደኛው የወያኔ ክፍለ ዘመን ላይ ብልት ቆርጦ ምን ተብሎ ሁላችንም እንዳየን እያየን እያየን እንዳላየ መሆናችን ሁላችንም ከተጠያቂነት አናመልጥም። ሁልህም እኔም ራሴ ቢሆን እኔም ራሴ አብጠው ወርቁ ላይ ከተጠያቂነት አላመልጥም። በ21ኛው የወያኔ ክፍለ ዘመን ላይ ወተን አለመናገራችን ለሳውዲ ላይ ያሉት ሁላችንም ወተን ተናግረን እዚህ ጋር ወተን አለመቃወማችን ሁላችንም ከተጠያቂነት አናመልጥም። ይሄን ቁጭ አድርጌ ነግራቸው ሁላችንም ተጠያቂዎች ነን። ማንም በዚህ ጉዳይ ላይ ሁልህም ተጠያቂ ሆነ ሁላችንም ልሳሰሪ እኔም አልጠራም አላስተባበርኩም። እኔም አንደኛው ሳሰሪ ደፊ ነኝ። ገባ? እኔም እዚህ ላይ ተጠያቂ ነኝ። ሁልህም ተጠያቂ ነህ። ሁላችንም ከተጠያቂነት ማምለጥ የለብንም። እዚህ ጋር ሁልህም መቀበል አለብህ ስህተት። Thank you so much። ይሄንን ነው የምለው። Okay እንግዲህ ተሰናበታቸው። መልካም ምሽት ይሁንላችሁ።
ደህና ሁኑ። በቃ እኔ ሳልዘጋጅ ቶሌ እንደሚገባ አላወቅኩም። ይቅርታ፣ ምንም አልዘጋጀውም። ተኝቼ ነበረ። አትገባም ወይ ሲለኝ ነው ብድግ ያልኩት። ፊቴንም አልታጠብኩም። ለማንኛውም I love you guys፣ እወዳችኋለሁ። ደህና ሁኑልኝ። Bye።
Okay መልካም ምሽት ይሁንላችሁ። ቻው በሉ ወገኖቼ፣ መልካም ምሽት ይሁንላችሁ። ቻው በሉ። የእኛን አላማ ምን አይነት አላማ እንዳለን አሁን ላይ ቪዲዮ እንደጨረስኩኝ ውጪ ላይ post አድርግላችኋለሁ። ከ10 ከ5 ደቂቃ በኋላ already እኛ የጻፍነው ያስቀመጥነው ነገር አለ። እኛ አላማችን ማወቅ ካለባችሁ ሌሎቻችሁ ለሁሉም ለመላው ኢትዮጵያ ግልጽ መሆን ያለበት ይሄንን ውጪ ላይ ለጥፍላችኋለን። ይሄን ነው የምለው። መልካም ምሽት ይሁንላችሁ። ቻው በሉ።